ሰብአዊ እርዳታ ከወራት በኋላ ትግራይ ምድር ገብቷል። ከዩኒቨርሲቲ የሚመረቁ ተማሪዎች ካሁን በኋላ ዲግሪያቸውን ለማግኘት የመውጫ ፈተና መውሰዳቸው የግድ እንደሆነ ተነገረ። የየመን ተዋጊ ኃይሎች ረመዳንን በማስመልከት ለ2 ወራት የተኩስ አቁም ስምምነት አደረጉ። የሱዳኑ ፕሬዝዳንት አልቡርሃንና የተባበሩት መንግስታት ድርጅት ተፋጠዋል። እነዚህን መረጃዎች ለሰዓቱ ወደ እናንተ ለማድረስ ይዘን ተገኝተናል። አብራችሁን እንድትቆዩ ግብዣችን ነው። ወደ መረጃዎቹ አለፍን። የሰብአዊ እርዳታ ከወራት በኋላ በየብስ ወደ ትግራይ መድረሱ ተገለጸ። ከታህሳስ 2014 አጋማሽ ወዲህ ለመጀመሪያ ጊዜ የሰብአዊ እርዳታ በየብስ ትግራይ መድረሱን የዓለም ምግብ ፕሮግራም አስታወቀ። ትናንትና መጋቢት 23 2014 ከሰዓት በኋላ የሰብአዊ እርዳታ የጫኑ 13 ተሽከርካሪዎች በሰላም የትግራይ መዲና መቀለ መድረሳቸውን የዓለም ምግብ ፕሮግራም አስታውቋል። የዓለም ምግብ ፕሮግራም ተጨማሪ የሰብአዊ እርዳታ የጫኑ መኪኖች ዛሬ ንጋት መቀለ እንደሚደርሱ ገልጿል። የህወሓት ቃል አቀባይ ጌታቸው ረዳ 20 መኪኖች ህወሓት ተቆጣጥሮ የሚገኝበት ስፍራ መግባታቸውንና ወደ መቀለ እየተጓዙ እንደሆነ ትናንት አመሻሽ በትዊተር ገጻቸው ላይ አስፍረው ነበር። ቃል አቀባዩ የሰብአዊ እርዳታ የጫኑ መኪኖች ከወራት በኋላ ትግራይ መድረስ መቻላቸው አንድ በጎ እርምጃ ቢሆንም ዋናው ጉዳይ ምን ያክል መኪኖች ተፈቀደላቸው ሳይሆን ድጋፍ ለሚያስፈልጋቸው ያልተገደበ ሰብአዊ እርዳታ እንዲኖር የሚያስችል ስርዓት አለ ወይ የሚለው ነው ብለዋል። በትግራይ በሚሊዮን የሚቆጠር ህዝብ በአስቸኳይ ሰብአዊ እርዳታ እንደሚሻ የእርዳታ ድርጅቶች ሲገልጹ ቆይተዋል። ባሳለፍነው ሳምንት የፌዴራሉ መንግስት የሰብአዊ እርዳታ ለማድረስ ሲል ግጭት ለማቆም መወሰኑን ተከትሎ ህወሓት ተመሳሳይ እርምጃ ወስዷል። ምንም እንኳን ሁለቱ ተዋጊ ኃይሎች ለሰብአዊነት ሲባል ግጭት ለማቆም ቢስማሙም ለቀናት እርዳታ ትግራይ ሳይደርስ ቆይቷል። ለዚህም ህወሓትና የፌዴራሉ መንግስት አንዱ ሌላኛውን ተጠያቂ ሲያደርጉ ነበር። የዓለም ምግብ ፕሮግራም በበኩሉ ከወራት በኋላ ይህ የሰብአዊ እርዳታ ትግራይ ማድረሱን እጅግ አስፈላጊ የሆነ መልካም እርምጃ ነው ብሎታል። እርዳታ የጫኑ መኪኖች የደህንነት ስጋት ሳያጋጥማቸው ትግራይ መድረስ በመቻላቸው የዓለም ምግብ ፕሮግራምና አጋሮቹ የፌዴራሉንና የአፋር ክልል መንግስት እንዲሁም የአፋር ማህበረሰብ አባላትን አመስግነዋል። የሰብአዊ እርዳታ ለሚያስፈልጋቸው 5 ሚሊዮን ሰዎች ለመድረስ የእርዳታ መጠኑንና ፍጥነቱን በመጨመር የአቅርቦት ስራውን ማስቀጠል አለብን ብሏል የዓለም ምግብ ፕሮግራም። በሌላው መረጃችን የኢፌዴሪ ትምህርት ሚኒስቴር ከሁሉም መንግስት ዩኒቨርሲቲዎች የሚመረቁ ተማሪዎች በሰለጠኑባቸው ሙያዎች ብቁ መሆናቸውን ለማረጋገጥ እንዲወስዱ የሚጠበቀውን የመውጫ ፈተና ወደ ተግባር እንዲገባ ዝግጅት መደረጉን አስታውቋል። የመውጫ ፈተናውን በተመለከተ የመንግስት ከፍተኛ ትምህርት ተቋማት ፕሬዝዳንቶች በተገኙበት በአዲስ አበባ ዩኒቨርሲቲ ምክክር እየተደረገ ይገኛል። የመንግስት ዩኒቨርሲቲዎች የምክክር መድረክ ባዘጋጀው ውይይት የመውጫ ፈተናው አስፈላጊነት፣ የፈተናው አወጣጥና አፈታተን እንዲሁም በተያያዥ ጉዳዮች ዙሪያ ምክክር እየተደረገበት ነው። የትምህርት ሚኒስቴር ዴኤታ ዶክተር ሳሙኤል ክፍሌ መንግስት በመጪዎቹ 5 ዓመታት የትምህርት ጥራትን ለማሻሻል ጠንካራ ትግበራና እርምጃዎችን እንደሚወስድ አንስተዋል። በቀጣይ 5 ዓመታት አዲስ የመንግስት ዩኒቨርሲቲ እንደማይኖር የገለጹት ሚኒስቴር ዴኤታው ይልቁንም የከፍተኛ ትምህርት ተቋማት አቅምና ጥራት ማሻሻል ላይ በትኩረት ይሰራል ብለዋል። በሁሉም የመንግስት ዩኒቨርሲቲዎች የሚገኙ ተመራቂ ተማሪዎች ፈተናውን እንዲወስዱ በቂ ዝግጅት መደረጉን ጠቁመዋል። የመውጫ ፈተናው በእያንዳንዱ ዩኒቨርሲቲ በየሙያውና ትምህርት ዘርፍ ተዘጋጅቶ የሚሰጥ ሲሆን ለዚህም ትግበራ ፖሊሲና ዝርዝር ማስፈጸሚያ መመሪያ መዘጋጀቱን ገልጸዋል። በሕግና በሕክምና ሙያ የሚሰጠው የመውጫ ፈተናና የብቃት ማረጋገጫ ፍተሻ እንደ ልምድ ይወሰዳል ተብሏል። ወደ ውጭ መረጃዎች ስናልፍ የየመን ተዋጊ ኃይሎች ለ2 ወራት ተኩስ ለማቆም ተስማሙ። የተባበሩት መንግስታት በየመን በጦርነት ተሳታፊ የሆኑ ተዋጊዎች ለ2 ወራት የሚቆይ የተኩስ አቁም ስምምነት ላይ መድረሳቸውን አስታወቀ። እንደ አውሮፓውያን አቆጣጠር ከ2016 ወዲህ በመላው የመን ተፈጻሚ የሚሆን የተኩስ አቁም ስምምነት ሲደረስ ይህ ለመጀመሪያ ጊዜ ነው። የየመኑ የእርስ በርስ ጦርነት በአገሪቱ ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ አስከትሏል። ተመድ በዚህ ጦርነት ምክንያት ወደ 400 ሺህ የሚጠጉ ሰዎች ሕይወታቸው ሳያልፍ አይቀርም ይላል። ከእነዚህም መካከል 60% የሚሆኑት በረሃብ፣ በመሰረታዊ የሕክምና አገልግሎት እጦትና በንጹህ ውሃ አቅርቦት እጥረት ለሞት የተዳረጉ ናቸው ብሏል። ይሄ በመላ አገሪቱ ተፈጻሚ ይሆናል የተባለው የተኩስ አቁም ስምምነት በሳውዲ መራሹ ኃይልና በኢራን በሚደገፉት የሁቲ አማጽያን መካከል የተደረሰ ነው። የተኩስ አቁም ስምምነት ተፈጻሚ መሆን የጀመረው በእስልምና እምነት ተከታዮች የረመዳን ጾም ወር በመጀመሪያ ቀን ነው። የአሜሪካው ፕሬዝዳንት ጆ ባይደን በተባበሩት መንግስታት አደራዳሪነት የተደረሰው የተኩስ አቁም ስምምነት ለየመናውያን ረፍት ነው ብለዋል። ይሄ መልካም እርምጃ ቢሆንም በቂ ግን አይደለም። የተኩስ አቁም ስምምነቱ መከበር አለበት። ከዚህ በፊት ተናግሬዋለሁ። ይህን ጦርነት ማስቆም አለብን ብለዋል ባይደን። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉቴሬዝ የተኩስ አቁም ስምምነቱ በአስቸኳይ ተግባራዊ እንዲደረግ ጠይቀዋል። የተኩስ አቁም ስምምነቱ ይፋ የተደረገው በሪያድ የሰላም ንግግር ከተደረገ በኋላ ሲሆን የተመድ ልዩ መልእክተኛ ሃንስ ግሩንበርግ ተዋጊ ኃይሎች የአየር፣ የምድርና የባህር ወታደራዊ እንቅስቃሴዎችን በየመንና በድንበር አካባቢዎች ለማቆም ተስማምተዋል ብለዋል። መርከቦች በሁቲ አማጽያን ቁጥጥር ስር ወደምትገኝ አልሁዳይዳ ወደብ መግባት እንዲችሉ እንዲሁም የመንገደኞች አውሮፕላን በሁቲ አማጽያን ስር በምትገኘው የየመን መዲና ሰንዓ እንዲያርፉ የተኩስ አቁም ስምምነቱ ላይ ተመላክቷል።
ሳውዲ መራሹ ኃይል የየመን ይፋዊ መንግስትን በመደገፍ ከሁቲ አማጽያን ጋር ባለፉት 7 ዓመታት ሲዋጋ ቆይቷል። የሁቲ አማጽያን በበኩላቸው ሰው አልባ አውሮፕላኖችን እንዲሁም ሚሳኤሎችን በመጠቀም ሳውዲ አረቢያንና የተባበሩት አረብ ኤሚሬቶችን ሲያጠቁ ቆይተዋል። በሌላው መረጃችን አልቡርሃን የተመድ ልዩ መልእክተኛን ከሱዳን ሊያባርሩ እንደሚችሉ አስጠነቀቁ። ፔሬዝ ሱዳን ህገ መንግስታዊ መንገዱን የማደስ ካላጠናቀቀች አደጋ ላይ ትወድቃለች የሚል ሪፖርት ማቅረባቸው በአልቡርሃን ጥርስ አስነክሶባቸዋል። የሱዳን ሉዓላዊ የሽግግር ምክር ቤት ፕሬዝዳንት ሌተናል ጀነራል አብዱልፈታህ አልቡርሃን የተባበሩት መንግስታት ድርጅት ልዩ መልእክተኛ ከሱዳን ሊያባርሩ እንደሚችሉ አስጠነቀቁ። አልቡርሃን በሱዳን የተባበሩት መንግስታት ድርጅት ልዩ መልእክተኛው ቮልኬር ፔሬዝ በሱዳን ጉዳይ ጣልቃ መግባቱን ያቁም ሲሉም ጠይቀዋል። የሉዓላዊ ምክር ቤት ፕሬዝዳንቱ አልቡርሃን ቮልከር ፔሬዝ ከተሰጣቸው ኃላፊነት ውጪ እያደረጉት ያለው ተግባር ከሀገራቱ ሊያስባረራቸው የሚችል ነው ሲሉም ተናግረዋል። የተባበሩት መንግስታት ድርጅትና የአፍሪካ ህብረት በሱዳናውያን መካከል ውይይቶችን ከማመቻቸት በዘለለ በሀገሪቱ የውስጥ ጉዳይ ጣልቃ እንዳይገቡ ሲሉም አልቡርሃን አሳስበዋል። አልቡርሃን አክለውም በሱዳን የጸጥታ ኃይሎች ላይ እየተደረገ ያለው የስም ማጥፋት ዘመቻ ተገቢነት የለውም ሲሉም ቅሬታቸውን ገልጸዋል። የሱዳን የጸጥታ ኃይሎች ስም የማጥፋት ዘመቻ እየደረሰባቸውም ቢሆን በሀገር ጉዳይ ችላ የሚሉት ነገር የለም ሲሉ ተናግረዋል። የታጠቁ የመንግስት ኃይሎች መቼም ቢሆን ሀገሪቱን በብቸኝነት የመምራት ፍላጎት ኖሯቸው አያውቁም ያሉት አልቡርሃን አሁንም ቢሆን የተቃውሞ ኮሚቴዎችንና ብሔራዊ ኃይሎችን ለውይይትና ለሚፈለገው ሀገራዊ መግባባት መጥራታቸውን እንዳላቆሙ አንስቷል። ይህ ባለበት ሁኔታ በሱዳን የሚስተዋለው የተመድ እንቅስቃሴ የሀገሪቱን ሉዓላዊነት የሚቃረን መሆኑን ሌተናል ጀነራል አብዱልፈታህ አልቡርሃን አስታውቀዋል። የሱዳን የውጭ ጉዳይ ሚኒስቴር ባለፈው ማክሰኞ ባወጣው መግለጫ በካርቱም የሚገኘውን የተባበሩት መንግስታት ድርጅት ተልዕኮ ዩኒታማስ ተግባራት ላይ ቁጥጥር መጀመሩን አስታውቆ እንደነበር ይታወሳል። ሚኒስቴሩ ይህንን ያለው በሱዳን የሚገኙት የተመድ ልዩ መልእክተኛ በሱዳን ካሉ ሰልፎችና ተቃውሞዎች ጋር በተያያዘ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት በርካታ ውንጀላዎችን የያዘ አጭር መግለጫ ከሰጡ በኋላ ነው። የፔሬዝ መግለጫ በሀገሪቱ ከሚገኙ የሲቪልና ወታደራዊ የፖለቲካ ኃይሎች ጋር ተልዕኮ ያካሄደውን የምክክር ውጤት ያካተተ ሲሆን ሱዳን ህገ መንግስታዊ መንገዱን የማደስ ሂደቱን እስካላጠናቀቀች ድረስ ወደ ትጥቅ ግጭት ልትገባ እንደምትችል በስጋት ያስቀመጠ ነበር። የእኩለ ቀን መረጃዎቻችን በዚህ መልኩ ተጠናቀቁ። ስለ ቆይታችሁ እናመሰግናለን። ቻናሉን subscribe ማድረግ እንዲሁም የደውል ምልክቷን መጫን አይረሳ። በያላችሁበት ሰናይ ጊዜ።